الله الحمد لله الصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد فنواصل درسنا في هذا الكتاب باب صفة صلاة النبي أو باب صفة الصلاة عموما ስለ ሶላት አሰጋገድ የሚናገር ባብ ላይ ነው። አልጨረስንም እሱን ባብ። طيب وعن ابن بحينة رضي الله عنه أن النبي صلى الله عليه وسلم كان إذا صلى فرج بين يديه حتى يبدو بياض إبطيه متفق عليه. الحديث متفق عليه صحيح رواه البخاري 807 حديث، مسلم 495 حديث في الصحيحين ሰብተዋል ማለት ነው። አብዱላህ ይባላል ሰውየው፣ እብኑ ቡሐይና መሽሁሩን ቢኡሚሂ ቡሐይና እናቱ ናት። هو عبد الله بن مالك ابن بحينة وهي أمه وأبوه مالك بن القشب الأزدي وقيل هي أم أبيه مالك والأول أصح። እንግዲህ ቡሐይና የዚህ አብዱላህ የተሰኘ ሰሐቢ እናት ናት። ሰሒሁ ትክክለኛው እሱ ነው። አንዳንድ ሪዋያ አያቱ ናት የአባቱ እናት ናት የሚል ሪዋያም ቢኖር ትክክለኛው የእሱ እናት ናት። ሰውየው ኢብኑ ቡሐይና ስሙ አብዱላህ ይባላል። አባቱ ማሊክ ይባላል። አያቱ አልቅሽብ ምን አልአዝድ ናቸው። እናቱ ቡሐይና ቢንቱ አልሓሪስ ብኒ አብድልሙጠሊብ ብኒ ሃሽም ብኒ አብዲ መናፍ ብኒ ቁሰይ إلى آخره የነቢያችን ሰለላሁ ዐለይሂ ወሰለም ያጎት የልጅ ልጅ መሆኑ ነው በእናቱ በኩል። ስለዚህ ሰሐቢ ነው። እሱ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ያወራል። ኢላ ኺላፈት ሙዓዊያ እንደነበረ ይሄ ሰሐቢ ተነግሯል። አህሉ ሲር እንዳሉት ማ በይነ ሰነቲ 54 ኢላ 58 እዛ መካከል ነው ወደ አኺራ የሄደው ይባላል አብዱላህ ብኑ ማሊክ እብን ቡሐይና። ስለዚህ ብዙ ሰሐቦች ስለ ነቢያችን ሰለላሁ ዐለይሂ ወሰለም አሰጋገድ ያስተላለፉ ስላሉ ይሄ ሰውዬ ምን ይላል? አነ ነቢየ ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም አሉ ካነ ነበሩ ኢዛ ሰላ የሰገዱ ጊዜ በሚሰግዱበት ሰዓት ማለት ነው። ፈረጀ በይነ የደይህ ፈረጀ ማለት ያርቁ ነበረ። በይነ የደይህ ማለት በእጅና እጃቸው መካከል ያርቁ ነበረ። ተፍሪጅ ማለት ይሄንን እጃቸውን ጦንቻቸውን ከዚህ ከጎናቸው ራቅ ያረጉት ነበረ። ሐታ የብዱወ በያዱ ኢብጠይህ ከማራቃቸው የተነሳ የሁለት ብብታቸው ንጣቱ ግልጽ እስከሚሆን ድረስ በደ ሸይኡ የብዱ ማለት የብዱወ ግልጽ እስከሚሆን ድረስ እስከሚታይ ድረስ ማለት ነው። የብብታቸው የሁለት ብብታቸው ንጣቱ ውስጥ ያለው ነጩ እስከሚታይ ድረስ። ስለዚህ እንግዲህ መራሲል አቢ ዳውድ አለ ተብሏል። ይሄ የወንድ ኻስ ነው ተብሏል። ሴት ተቡም ወንድ ሲሰግድ ይህን እጆችህን ከጎንህ ራቅ አድርገህ ነው እንጂ እንደዚህ ጭብጥብጥ ብለህ ስጁድ ማድረግ የለብህም። ነቢያችን ሰለላሁ ዐለይሂ ወሰለም ይሄ የብብታቸው ንጣት እስከሚታይ ድረስ እጃቸውን ያርቁ ነበር ከጎንና ከጎናቸው ሁለቱንም እጆቻቸውን እያሉ ነው። ሐዲሱ ቡኻሪም ሙስሊምም ዘግበውታል። እንግዲህ ከዚህ የተነሳ አንደኛ የብብታቸው ንጣት እንደታየ የብድዎ እያለ ነው ግልጽ እስከሚሆን ድረስ። አንዳንዶቹ እንግዲህ ያው ቀሚስ ቢለብሱም ሰፊ ከሆነ እጅያው ሊታይ ይችላል ብለዋል። አንዳንዶቹ ቀሚስ ስላለበሱ ነው ሪዳ ብቻ ከላይ እንደዚህ ስላጣፉ ነው የታየው ያሉ አሉ። አልሙሂም ፊ ኪላ አልቀውለይን ይሄ ብብት አውራ አይደለም። ሚን ረጁል ምን አይደለም ማለት ነው የምንረዳው ሸበብ አውራ አይደለም። ሌላው ጸጉር የለውም ወይ የሚለውንም ባሕስ አድርገዋል። ጸጉር እንግዲህ ብብት ውስጥ ጸጉር አለ ሸበብ ነጥፉ ልኢብቲ ምን አለ ፊጥራ ነው ብለናል። ይሄ ንጣቱ እስከሚታይ ማለት ጸጉር የለው ሆኖ ነው ወይስ ጸጉሩ خفيف ሆኖ ነው የሚለውንም بحث አድርገዋል። على كل الأحوال አንዳንዶቹ من خصائصه صلى الله عليه وسلم أنه لا شعر في إبطيه ያሉ አሉ كالمحب الطبري وهذا القول مردود። خصائص በ احتمال ስለማይሰብት እንግዲህ ወይ ተነጭቶ ይሆናል ወይ ደግሞ خفيف ሆኖ ያው በርቀት ሲታይ የሰውነታቸው ንጣት እንጂ ጸጉሩ አይደለም የሚታየው የሚለውን የእነ ቁርጡቢና የሌሎች አባባል ነው። እሱ أرجح ነው ተብሏል። ስለዚህ ስንሰግድ ጎናችን ሰው ከሌለ በተለይ እጅና እጃችንን ከጎናችን ማራቅ አለብን። ሕክማ ሸባብ ምን እንዲሆን ነው ብለዋል። ብዙ ሰዎች ብዙ ሕከሞችን አምጥተዋል። አልሙሂም አንተ ይሄ እጅህ እንደዚህ ብሎ ስጁድ ሲያደርግ ፊትህ መሃል ሲሆን ይሄኛው እጅህ እዚህ ሲሆን ጉልበትና ጉልበቶች የኋላ ሲሆኑ ከዛ ደግሞ ብዙ ሰው መስለህ አላህን Subhanahu Wa Ta'ala ዒባዳ አካላትህ እንዳለ ብዙ አካል መስሎ ዒባዳ ስለሚያደርግ ተፈላጊ ነው ያሉ አሉ። ሕክማው ሰው ጋር ስትሆን ደግሞ ሰው እንዳትረብሽ እጆችህን ወደ ጎንህ ጠጋ ይደረጋል። ሶፍ ላይ የሚሰግድ ሰው አንዳንድ ሰው ሰው ጋርም እየሰገደ ምንም ያደርጋል። ይሄ እንግዲህ ሱና ነው ተብሏል አይደል? ሱና ነው። أذية المؤمن ደግሞ ክልክል ነው። ስለዚህ ጎንህ ሰው ካለ ሱና ሰራለሁ ብለህ ሰውየውን ምን ማድረግ የለብህም፣ መረበሽ አዛ ማድረግ የለብህም። ብቻህን የምትሰግድ ከሆነ ወይ ሶፉ እንዳያለ ከሆነ ራቅ አድርጎ ነው ሱጁድ የሚደረገው። አንዳንዶቹ ለዚህ ለጀብሃህና ለፊትህ ያግዛል ብለዋል። እጆችህን ራቅ አድርገህ اعتماد ስታረግ እሱ ላይ ስትደገፍ ይሄ መሬት ላይ ያለው ጫና ትንሽ ወደ እጆችህ ስለሚሄድ የዚህ ላይ تأثير የሚያደርገውን ይቀንስልሃል። ይሄ ነው ሕክማው ያሉም አሉ። لذا وذاك ያም ሆነ ይህ ነቢያችን صلى الله عليه وسلم ሲሰግዱ ከጎንና ከጎናቸው እጆቻቸውን ያርቁ ነበረ። በሌላ ዘገባ በህማ ትንሽ ጨቅላ ልታልፍ ብትፈልግ በዚህ በብብታቸው ስር ምን ታረግ ነበር ይላል ሐዲስ። ማለፍ ትችል ነበር። ከመሬትም ከፍ ያደርጉታል፣ ከሳቸውም ራቅ ስለሚያደርጉት የሆነ የጨቅላ በዚህ ማለፍ ብትፈልግ ታልፍ ነበረ በሚል ይዘገባል። ስለዚህ في صفة الصلاة ስለሆነ ያለነው ይህንንም መጠበቅ ያስፈልገናል። وعن البراء بن عازب رضي الله عنهما قال قال رسول الله صلى الله عليه وسلم إذا سجدت فضع كفيك وارفع مرفقيك። مرفقيك مرفقيك ይቻላል። እንግዲህ بكسر الميم وفتح الفاء مرفقም ይባላል። بالعكس بفتح الميم كسر الفاء مرفቅም ይባላል። ሁለቱም አቀራሮች አሉ። ይህም አልበራእ ብኑ ዓዚብ رواه مسلم حديث البراء بن عازب في صحيح الإمام مسلم ያለ ሐዲስ ነው አሉ። ቁጥር 494ኛ ሐዲስ ነው አሉ። في صحيح الإمام مسلم من أفراد مسلم አረጉት። ይህ አልበራእ ብኑ ዓዚብ الأنصاري الأوسي الحارثي الفقيه الكبير ይሏቸዋል። صاحب النبلاء في سيره ብዙ ሐዲሶችን አውርተዋል። من فقهاء الصحابة ና ወደ ኩፋ ከሄዱ ሶሓቦች አንደኛው ይገኛሉ። አንሷሪ ናቸው። من الأنصار ويختلفون في أول مشهده። እንግዲህ كثير من أهل السيرة የሚሉት ይሄ ሰውዬ አልበራእ ብኑ ዓዚብ ስለ ራሳቸው ሲናገሩ እኔ የአብዱላህ ብኑ ዑመር ጓደኛ ነኝ አሉ። በእድሜ أنا لدة ابن عمر። ሊዳ ማለት በአንድ አካባቢ በአንድ ጊዜ የተወለዱ ልጆች ቲርብም ይባላሉ፣ ሊዳም ይባላሉ፣ ሌላም ስም አላቸው። እኩያቴ እኔ አብዱላህ ብኑ ዑመር ነው ብለዋል አልበራእ ብኑ ዓዚብ። ከዚህ ይዘው እንግዲህ አብዱላህ ብኑ ዑመር في الصحيح ነቢያችን ሰለም ኡሑድ ላይ ወደ ነቢያችን አቅርበውኝ አላሳለፉኝም፣ ኸንደቅ ላይ ነው ያለፍኩት ስላሉ አልበራእ ደግሞ የእሳቸው ጓደኛ ነኝ ኩያት ነኝ ስላሉ استصغر في أحد ይላሉ። አልበራእ ብኑ ዓዚብ أهل السير በድርም ላይ ኡሑድም ላይ ትንሽ ነህ ተብለው አልተሳተፉም። أول مشهده الخندق أهل السير كثيرا የሚሉት ይሄ ነው ብዙዋቸው። لكن نحن كما ذكرنا في صحيح الإمام مسلم ብዙ አሐዲሶች አሉ። አልበራእ ብኑ ዓዚብ ኡሑድ ላይ እንደተሳተፉ የሚገልጹ ራሳቸው ያወሯቸው ስለ ኡሑድ ያወራሉ። አልበራእ ብኑ ዓዚብ እንደተሳተፉ የሚያብራሩ አሉ ብለናል። نعتمد ما في الصحيح على كل الأحوال አባታቸውም እሳቸውም ሰሐቢዮች ናቸው። አባታቸው ዋቂዲ እንደሚሉት لم نسمع له بغزوة ስለ ዓዚብ እብን አልሓሪስ ገዝዋ ላይ የሰማነው ነገር የለንም አሉ።
ቡኻሪ ላይ እንግዲህ ቀራ አብሮ ያለ ካለ እናስታውሳለን። አቡበክር አስሲዲቅ اشترى من عازب رحلا አሸባብ አስሲዲቅ ከዚህ ከአልበራ አባት ዓዚብ ብኑ ልሐሪስ ከሚባለው የግመል ኮርቻ ገዙ እና ይህንን ኮርቻዬን አሁን ከዚህ ቦታ እቤቴ ያድርስልኝ ይህን አልበራ ልጅህን እዘዝልኝ አሉ። አላዝም አሉ። ለምን ሲሉት ከመካ ወደ መዲና ነቢያችን ጋር ሰለላሁ ዐለይሂ ወሰለም ሂጅራ አድርገህ ስትመጣ ሙሽሪኮች እናንተን እየፈለጉ እንዴት አድርጋችሁ እንደመጣችሁ ዝርዝሩን ካልነገርከኝ አላዘውም አሉ። ዋዲህ ሸባብ ነገሩት ዝርዝሩን እንዴት እንደወጡ። ስለዚህ እዛ ሐዲስ ላይ ብቻ ነው የተዘከረው የአልበራ አባት ይላሉ። አማ አልበራ አልኢብን አሁን ሐዲሱን የሚያወሩት ሰውዬ ብዙ ሐዲሶች አውርተዋል ብለናል። ስለ ራሳቸው ሲናገሩ ገዘውቱ መዓ ረሱልላሂ ሰለላሁ ዐለይሂ ወሰለም 15 ገዝወተን፣ 15 ዘመቻዎች አላህ መልእክተኛ ጋር ዘምቻለሁ ይላሉ አልበራ እብኑ ዓዚብ። ኩን እንግዲህ የሚታወቁት በስማቸው ነው። ኩንያቸው ላይ ይለያያሉ። አቡ ዑማራ ነው ይላሉ፣ አቡ ዐምር፣ አቡ ዑመር፣ አቡ ጡፈይል ይህንን አምጥተዋል። والأشهر الأول ولذلك اقتصر عليه صاحب النبلاء في السير الذهبي አቡ ዑማራ የሚለውን ብቻ ነው ያመጡት፣ ሌላ ሶስቱን አላመጡም። ስለዚህ አቡ ዑማራ በመባል ይታወቃሉ። من الأنصار ሁነው አውስ የሚባል ቀቢላ አለ። ከዛ ልዩ በጥናቸው ደግሞ አልሐሪሲ ናቸው። እሳቸው إلى سنة 72 أو 71 የነበሩ ሰውዬ ናቸው። ሂጅራ 71 ላይ ወይ 72 ላይ ነው የሞቱት። ኩፋ የሚባል ኢራቅ አካባቢ في صف علي ዓልይ ጋር ሁነው እነዚህ ዓልይ ያካሄዷቸውን ዘመቻዎች አብረው ተሳትፈው ነበር ይባላል። እሳቸውም ያኛው ብኑ ቡሐይና እሳቸው በሚያስተላልፉት ሐዲስ ረዲየላሁ ዐንሁማ ቃለ እንዲህ ይላሉ አልበራ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ ብለዋል። ኢዛ ሰጀድተ ሱጁድ በምታረግ ሰዓት አሉ። ለማንኛውም ሙሰሊ ነው እንግዲህ ሰጋጅ የሆነ ሰው በሙሉ ፈضع ከፈይከ መዳፎችህን መሬት ላይ አስቀምጥ፣ ወርፋዕ ሚርፈቀይከ ክርኖችህን ደግሞ ከመሬት ከፍ አርግ። እንግዲህ እፍቲራሽ የሚያደርጉ ሰዎች አሉ ብለናል። እፍቲራሽ ክልክል ነው። ነቢያችን ሰለላሁ ዐለይሂ ወሰለም አን እፍቲራሽ ሰቡዒ ተከልክያለሁ ብለው እዚሁ ኪታብ ላይ ያሳልፈናል። አሁንም የሚለው እንደዚህ ሱጁድ ስታረግ የሱጁድ አደራረግ ከይፍያው ሲያስተምሩ ነቢያችን ሰለላሁ ዐለይሂ ወሰለም ከፍ የሚባለው ከዚህ በላይ ነው። እነዚህን ሁለቱን መሬት ላይ አስቀምጣቸውና ዚራዕህንና ክርንህን ይሄን ሚርፈቅ የሚባለው እዚህ ላይ ያለዋል እሱን ከመሬት ከፍ አድርገው አታንጥፍ፣ መሬት አታስነካው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ ስጁድ ስናደርግ መሬት መንካት ያለበት ይሄ መዳፋችን እስከ ጣቶቻችን ወደ ቂብላ ዙረው ብለናል ካሁን በፊት መሬት ይነካሉ። ይሄኛው ዚራዕ የሚባለው እስከ መርፊቁ ክንዳችን እስከ ክርኑ ከመሬት ከፍ ተደርጎ ነው ስጁድ የሚደረገው። ሐዲሱ እንደዘከርነው 494ኛ ሐዲስ في صحيح الإمام مسلم ይገኛል አሉ። وعن وائل بن حجر رضي الله عنه أن النبي صلى الله عليه وسلم كان إذا ركع فرج بين أصابعه وإذا سجد ضم أصابعه رواه الحاكم. ዋኢል ብኑ ሑጅር ሰሞኑን አሳልፈናል። ተርጀማ የዘከርናቸውን እንግዲህ እናልፋቸዋለን اعتمادا على ما مضى። ይሄ ዋኢል ብኑ ሑጅር የተሰኘ ሶሐቢ ረዲየላሁ ዐንሁ ስለ ነቢያችን ሰለላሁ ዐለይሂ ወሰለም አሰጋገድ አሁን ሲያብራራ ምን ይላል? አነ ነቢየ ሰለላሁ ዐለይሂ ወሰለም ካነ ነቢያችን ሰለላሁ ዐለይሂ ወሰለም ነበሩ ይላል። ኢዛ ረከዐ ሩኩዕ በሚያደርጉ ሰዓት ፈረጀ በይነ አሳቢዒ በጣቶቻቸው መካከል ይለያዩ ነበር፣ በተን ዘርጋ ነበር የሚያደርጉት። እንግዲህ ሩኩዕ ሲደረግ እጃችን የት ነው የሚሆነው ብለናል? ጉልበታችን ላይ ነው የሚሆነው። ጉልበታቸው ላይ ሲያስቀምጡ ጣቶቻቸውን ምንድነው የሚያደርጉት እያሉ ነው። በተን ላያያዝ የሚመቸው እንደዛ ነው። ሪዋየት አቢ ዳውድ ከልቃቢዲ ዐለይሂማ ልክ እንደሚጨብጥ እንደመጨበጥ አድርገው ጣቶቻቸውን በተን አድርገው ነበር ጉልበታቸው ላይ የሚያስቀምጧቸው።
እንግዲህ እንደዛ አድርገህ ከምታስቀምጥና እንደዛ አድርገህ የትኛው ነው አምከኑ? በተን ማድረጉ ደህና አድርገህ ተመኩን እንድታረግ ስለሚያደርግ በተን አድርገው ነበረ ጉልበታቸውን የሚይዙት አሉ። ወኢዛ ሰጀደ ስጁድ በሚያረጉ ሰዓት ደግሞ ስጁድ ያረጉ ጊዜ ضم أصابعه بالعكس في الركوع ሩኩዕ ላይ ባረጉት ግልባጭ ስጁድ ላይ ጣቶቻቸውን ሰብሰብ አድርገው ነበረ ስጁድ የሚያረጉት። እንግዲህ ያሸበብ እንደዚህ ሰብሰብ ሲሉ ስጁድ ላይ ወደ የት ነው የሚዞሩት ብለናል። ጣቶቻችን የእጅ ጣት ወደ ቂብላ ነው የሚዞሩ። ስለዚህ እንደዛ አድርገህ ስታስቀምጠው ወደ ቂብላ መዞሩ ተስተካክሎ ይዞራል። በተን ካረከውስ انحراف ያረጋል። ስለዚህ ወደ ቂብላ እንዲዞር ስጁድ ላይ ጣቶቻቸውን ضም አድርገው ሰብሰብ አድርገው እንደዚህ ነበረ የሚያረጉት። ሩኩዕ ላይ ደግሞ በተን አድርገው ጉልበታቸውን ይይዛሉ። ሱናው እንደዚህ ነው። ሐዲሱን አልሐኪም ፊል ሙስተድረክ ዘግበውታል ይላል። صحيح رواه الحاكم አንደኛ 224 ይላል። مقتصرا على شطره الأول የመጀመሪያውን ብቻ أن النبي صلى الله عليه وسلم كان إذا ركع فرج بين أصابعه እስከሚለው ድረስ ሙስተድረክ አንደኛው 224 ዘግበውታል ይላል። የመጀመሪያውን ክፍል ብቻ። ወረወ الشطر الثانية وإذا سجد ضم أصابعه የሚለውን ክፍል ደግሞ የዘገቡት አንደኛ 227 ነው ይላል። እንግዲህ ሁለት ቦታ ከፋፍለው ነው ያመጡት። وقال في الموضعين صحيح على شرط مسلم موضوعين ይላል፣ موضعين ነው الصواب። ሁለቱም ቦታዎች ላይ ግን ሐዲሱ ሰሒህ ነው على شرط مسلم ነው የተዘገበው ብለው ሰሒህ ነው ብለውታል ይላል። ስለዚህ ሩኩዕ ስናረግ ጉልበቶቻችንን ስንይዝ ጣቶቻችንን በተን፣ ከዛ ደግሞ ሰሚዐ አላህ ሊመን ሐሚዳህ ብለን ወደ ላይ ኢዕቲዳል አድርገን የሚባለውን ዚክር አድርገን ስጁድ ስንወርድ ጣቶቻችንን እንደዚህ ዶም አድርገን አያይዘን ወደ ቂብላ አዙረን ነው ስጁድ የሚደረገው ነው ከዚህ የምንረዳው። وعن عائشة رضي الله عنها قالت رأيت رسول الله صلى الله عليه وسلم يصلي متربعا رواه النسائي وصححه ابن خزيمة. الحديث صحيح رواه النسائي ሶስተኛ 224 ይላል። እንግዲህ በሙጀለድና በገጽ ማለት ነው። وابن خزيمة 1238 ነው في صحيح ابن خزيمة አሉ ሐዲሱ። وأعله النسائي بقوله لا أعلم أحدا روى هذا الحديث غير أبي داود الحفري وهو ثقة ولا أحسب هذا الحديث إلا خطأ. ይህን አሉ አቡ ዓብድራሕማን النسائي لكن غيره ሙታባዓቶች ብዙ ስላሉት لا خطأ فيه ብለው ረድ ያረጉ አሉ። على هذا القول ሐዲሱ ኢንሻአላህ ሰሒህ እንጂ ኸጣ አይደለም። ይሄ ደግሞ እንግዲህ የታመመ ሰው ወይ ዑዝር ያጋጠመው ሰው ቅያም ይቀርለታል። صلي المريض قائما فإن لم يستطع ምን ብለናል? ምን ብሏል ሐዲሱ? فقاعدا የቻለ ቅያም ركن من أركان الصلاة ነው፣ ተቁሞ ነው የሚሰገደው። ያልቻለ ያመመው ደግሞ ቁጭ ብሎ ይሰግዳል። ቁጭ ብሎ ሲሰግድ በምን አይነት መልኩ ነው የሚቀመጠው ለሚለው የዓኢሻ ሐዲስ እንግዲህ መልስ ይሰጣል። ምንድን ነው የምትለው ዓኢሻ رضي الله عنها? قالت رأيت رسول الله صلى الله عليه وسلم የአላህን መልእክተኛ አይቻለሁ አሉ። يصلي ሲሰግዱ متربعا ሙተረቢዕ ሆነው ሲሰግዱ አይቻለሁኝ። ተረቡዕ ማለት እንደዚህ ለአራት አጥፈው ማለት ነው። እንግዲህ ተረቡዕ ይፈስርልናል እዚህ ላይ እንደዛ አድርገው ነው ሲሰግዱ ያየሁት አሉ። ሐዲሱን እብኑ ኹዘይማ እና ነሳኢ ዘግበውት እብኑ ኹዘይማ ሶሒህ ነው ብለውታል። አነሳኢ የሆነ ነገር አምጥተው ኸጠእ ይመስለኛል ብለዋል። አባባላቸው ትክክል እንዳላደለ ሌሎች አኢማዎች ደግሞ አብራርተዋል። طيب ወሲፈቱ ተረቡዕ ተረቡዕ ከይፍያው አሉ هو جعل باطن القدم اليمنى تحت الفخذ اليسرى የቀኝ እግርህን የውስጥ እግሩን እግርህ ጭን ስር ማድረግ ነው አሉ። وباطن القدم اليسرى تحت الفخذ اليمنى የቀኝ እግርህን ባጢን የውስጥ እግርህን ደግሞ እግራ ጭንህ ስር ማስገባት።
ووضع الكفين على الركبتين። እንግዲህ ይሄ ታጥፍና ይሄ የታወቀ ነው። ይሄ ግራ እግርህን አምጥተህ ባጢኑን እዚህ ታስገባዋለህ፣ ቀኝ ታፋ ቀኝ ጭንህ ስር፣ የቀኝህን ደግሞ ግራ ጭንህ ስር። ከዛ በኋላ እጆችህን ጉልበትህ ላይ ታስቀምጣለህ። ይህ ምን ይባላል? ተረቡዕ። አራት ማዕዘን ሆነ እና ተረቡዕ ይባላል። ቁጭ ብለው ሲሰግዱ ይሄንን ነው ያረጉት ይላሉ። እንግዲህ አይማዎች ይኻለፋሉ። ይሄንን የአኢሻን ሐዲስ የያዙ ሰዎች እንደዚህ ተብሎ ነው፣ ሙተአይን አይደለም። ሰውየው እንግዲህ ቅያም ቀርቶለታል። ያሸባብ ቅያም ስለቀረለት ታሞ ነው ቅያሙ የቀረለት። ነቢያችን ሰለላሁ ዐለይሂ ወሰለም እንደዛ አድርገው የሰገዱት ከፈረስ ላይ ወድቀው ነበር። የሆነ ፈረስ ጥሏቸው ምንድነው ስሙ እተምር ጉቶ ላይ፣ ጉቶ የምታውቁ ከሆነ እንግዲህ ግንዱ እንደዚህ ይቆረጥና ከስር የሚቀረው ምን ይባላል? ያሸባብ ጉቶ ይባላል። እዛ ላይ ጥሏቸው ጎናቸው ትንሽ ተጋግጦ ነበረ። የተወሰነ ቁጭ ብለው ሰግደዋል እስከሚሻላቸው ድረስ። ስለዚህ በዛ ሰዓት ቁጭ ብለው ሲሰግዱ ሙተረቢዕ ሆነው ነው የተቀመጡት። አንተም ስትሰግድ ሙተረቢዕ ሆነህ እንግዲህ መቆም የማትችል ከሆነ ማለት ነው። ይሄ እዚህ ኩርሲ ወንበር ላይ ምናምን የሚቀመጡ ሰዎች አይመቻቸውም። ተረቦ የሚባለው ምን ላይ የሚቀመጥ ሰው ነው? መሬት ላይ የሚቀመጥ ሰው ነው። ስለዚህ ሙተረቢዕ ሆነህ መቀመጥ ትችላለህ። እሱም ያስቸግርህም ከሆነ ከይፈ መተፈቅ እንደ ተሸሁድ ላይ እንደሚሆነው ሆኖ ነው የሚሰግደው የሚሉም አሉ። ተሸሁድ ላይ ተሸሁድ ማለት ያሸበ እንግዲህ ተሸሁድ ሁለት ተሸሁድ አሳልፈናል። የሁለቱንም ከይፍያ አሳልፈናል። እፍትራሽ የሚሉ አሉ፣ ተወሩክ የሚሉ አሉ። የመረጥከውን ወይ ሙተወሪክ ሆነህ ወይ ሙፍተሪሽ ሆነህ ነው መቀመጥ የሚሉም ያንንም የመረጡ ሰዎች አሉ። አላ ኩሊል አህዋል ኩሉን ጃኢዝ፣ ሁሉም ይቻላል። ነቢያችንን ሰለላሁ ዐለይሂ ወሰለም ግን ቁጭ ብለው ሲሰግዱ ጀልሰተ ተረቡዕ ነው ተቀምጠው ያየኋቸው። وعن ابن عباس رضي الله عنهما أن النبي صلى الله عليه وسلم كان يقول بين السجدتين اللهم اغفر لي وارحمني واهدني وعافني وارزقني. رواه الأربعة إلا النسائية واللفظ لأبي داود وصححه الحاكم. صحيح رواه أبو داود. أبو داود ላይ 850ኛ ሐዲስ ነው አሉ። والترمذي 284ኛ ሐዲስ وابن ماجه 898። እንግዲህ أصحاب السنن الثلاثة ተዘከሩ። ያኛው ነሳኢ እስቲስና አውጥተዋቸዋል። አልሙሰኒፍ የሉ። والحاكم አንደኛ 262 እና 271 ይላል። ሁለት ቦታ ዘግረውታል ማለት ነው። አልሐኪም ፊል ሙስተድረክ እና ሶሒህ ነውም ብለውታል ሐኪም አለ። ተስሒህ አልሐኪምን እንግዲህ እዚህ ላይ ማጽደቁን። ይሄ ደግሞ ወይነ ሰጅደተይን የሚባል ዚክር አለ። እሱን ሲያስተምሩን አብዱላህ ብኑ አባስ ረዲየላሁ ዐንሁማ ምን ይላሉ? አነ ነቢየ ሰለላሁ ዐለይሂ ወሰለም ነቢያችን ካነ ነበሩ የቁሉ ይሉ ነበር በይነ ሰጅደተይን በሁለት ስጁድ መካከል አለች ጀልሳ ላይ እንግዲህ ስጁድ አድርገህ ምትለውን ዚክር ያህል ብለህ አላሁ አክበር ብለህ ትነሳለህ፣ ቁጭ ትላለህ። ተጥመኢን ጃሊሰን ቁጭ ትላለህ። እዛች ቁጭታ ላይ አልጀልሳ በይነ ሰጅደተይን ላይ ምን ይሉ ነበር አሉ? አላሁመ እግፊር ሊ። አላሁመ እንግዲህ ሚሚቱ ከያ ዒወድናት ብለናል። ያ አላሁ ማለት አንተ ጌታዬ ሆይ እግፊር ሊ ለኔ ማርልኝ፣ ወንጀሌን ማረኝ ማለት ነው። ወርሐምኒ ዘንልኝ፣ ወህዲኒ ትክክለኛውን መንገድ ምራኝ፣ ወዓፊኒ ዓፊያ አድርገኝ ፊ ዱንያ ወልአኺራ ዲኔንም ዱንያዬንም ዓፊያ ጠይቃለሁ፣ ወርዙቅኒ ሲሳይ ለግሰኝ የሚለውን ዱዓ ይሉ ነበረ። እንግዲህ ይህን አንድ ነው ሐፍዞ ይሄ ይባላል። اللهم اغفر لي وارحمني واهدني وعافني وارزقني ለፍዙ አቢ ዳውድ ነው ተብሏል። ረቢ እግፊር ሊንም መከረር ይቻላል። እዛ እንግዲህ ድሩሱል ሙሂማ ላይ ያሳልፈናል። አንድ ጊዜ ማለቱን ዋጅብ ነው የሚያደርጉት። ከዛ በላይ መከረሩን ምንድነው ብለዋል? ሱና ነው ሙስተሐብ። اللهم اغفر لي አንዴ ወይ ረቢ እግፊር ሊ ይሄን በዋጅብ መልኩ ያስቀምጣሉ። ከዛ በላይ ያለውን ግን ሁለት ሶስቴ መደጋገሙ እንግዲህ ብዙ ይቆዩ ነበር። በሌላ ሪዋያ እንደተዘገበው ስጁድ አድርገው ሁለተኛውን ስጁድ ሳያረጉ ረስተዋል እንዴ እስከሚባል ድረስ ይቆዩ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ ሙዕቲዳሉ ወይም ጡማእኒናው ሰፋ ያለ ነው እና በይነ ሰጀደተይን ይሄ ዚክር እንደሚባል ከዛ ሐዲስ እንረዳለን። ሐዲሱን እንዳልነው አስሓቡ ሱነን አልአርበዓ باستثناء النسائي ዘግበውት አልሐኪምም አብረው ዘግበው ሐዲሱን ሶሒህ ነው ብለውታል። طيب وعن مالك بن الحويرث رضي الله عنه أنه رأى النبي صلى الله عليه وسلم يصلي فإذا كان في وتر من صلاته لم ينهض حتى يستوي قاعدا رواه البخاري። እዚህም ላይ ብዙ ጭቅጭቅ አመጡ። ከሰበተ በኋላ ያ ሸባብ ሰብቷል። የፈለገ ያረጋል፣ የፈለገ አያረግም። ሐዲሱ ሰብቷል። صحيح رواه البخاري في صحيح الإمام البخاري 823ኛ ሐዲስ ነው አሉ 823። وهذه القعدة هي المعروفة عند الفقهاء بجلسة الاستراحة. قال الحافظ في الفتح እንግዲህ ኑስኻ ይለያይ ይሆናል። ከፈትሕ ነቅዬ እያሉ ነው የሰውዬ። ሁለተኛ 302 ሁለተኛ ሙጀለድ ማለት ነው። ፈትሑል ባሪ ገጹ 302። وفي الحديث مشروعية جلسة الاستراحة ከዛ ሐዲስ የምንረዳው ጀልሰተ الاستراحة መሽሩዕ መሆኗን እንረዳለን። وأخذ بها الشافعي وطائفة من أهل الحديث. وعن أحمد روايتان. الإمام أحمد جلسة الاستراحة مشروع ናት የሚልም አላቸው፣ አይደለችም የሚልም አላቸው። المشهور عدم مشروعيتها عنده. وذكر الخلال እንግዲህ أحد أصحابه ነው الخلال أن أحمد رجع إلى القول بها. መሽሁሩ እንግዲህ ያኛው ነው፣ ግን በኋላ መጨረሻ ላይ ጀልሰተል እስቲራሓ መሽሩዕ ናት ወደሚለው እንደተመለሱ ኸላል የተሰኘ ሰውዬ አስብቷል አሉ። እንግዲህ ጀልሰተል እስቲራሓ ይኻለፋሉ አኢማዎች እነ الإمام አቡ ሐኒፋ እነ ማሊክ كذلك أحمد في إحدى روايتيه መሽሁራዋ ናት ነበር የሚባለው፣ ግን ተመልሰዋል እያለ ነው ይሄ ሰውዬ። ይሄ እንግዲህ بتفاصيل መዝሀብ አሕመድ ያውቃል ይባላል። ይሄ አልኸላል የሚባለው ሰውዬ ብዙም የጻፈው እሱ ነው ይባላል ስለ መዝሀብ አልኢማም አሕመድ። አልሙሂም እሱ አድራ ቢኢማሚህ ስለሆነ ተመልሰዋል አለ። ቢልቀውሊ ቢያ መሽሩዕ ናት። እኛ ከሌ አለ አላለ አይደለም። ኢብኑል ቀይም ብዙ ስለጻፉ ነው በዚህ ዙሪያ ጀልሰተል እስቲራሓ መሽሩዕ አይደለችም ብለው ትንሽ ረዘም አድርገው ጽፈዋል። ወሸይኽ አልአልባኒ ዐለይሂ እንቲቃድ አላቸው። ነቢያችን ሰለም ያረጋሉ እያለ ማሊክ ብኑ ሑወይሪስ እያወራ ከ700 ምናምን አካባቢ ዓመት መጥቶ በኋላ መሽሩዕ አይደለችም የሚል مع احترامي ኢብኑል ቀይም እንግዲህ አሸባብ طويل البال በመሳኢል ፊቅህያ ላይ በጣም ኃይለኛ ሰውዬ ናቸው። ሐዲስም ሙሐዲስ ናቸው፣ ሪጃልም ያውቃሉ። መስአላ ካሉ ደግሞ ያችን መስአላ ትንሽ ግብ ሳያደርሱ ወደ ኋላ አይሉ ኢብኑል ቀይም عليه رحمة الله። ومع هذا ብዙ ቦታ ላይ ትክክል ናቸው። እዚህ ላይ አንቀበልም ብለው አልኢማም አልአልባኒም ትንሽ የጻፉት ይኖራል። ሐዲሱ የሚለው ይሄ ማሊክ ብኑል ሑወይሪስ ተርጀማውን ባጭሩም ቢሆን አሳልፈናል። رضي الله عنه እንግዲህ ነቢያችን ዘንድ መተን አንድ 20 ቀን ተቀምጠን ምናምን ብለን ያሳለፍነው ሰውዬ ነው። እሱ ነው። ምን ይላል? أنه رأى النبي صلى الله عليه وسلم يصلي እኔ ነቢያችንን صلى الله عليه وسلم በሚሰግዱበት ሐለት ላይ አይቻቸዋለሁ እንዴት እንደሚሰግዱ ይላል። ከዛ ካሰጋገዳቸው የሆነ ነገር ሲናገር ምን ይላል? فإذا كان የሆኑ ጊዜ في وتر من صلاته ከሰላታቸው ነጠላ ላይ ሲሆኑ አሉ አንድ ረክዓ ሰግደው ወይ ሶስት ሰግደው የሚነሱ ሲሆን لم ينهض ንሁድ ማለት ከላይ ወደ ከታች ወደ ላይ ምን ማለት ነው? መነሳት። አንድ ረክዓ ሰግደው ወይ ደግሞ ሁለት ሰግደው ወደ ዊትር ላይ ሲሆኑ لم ينهض አይቆሙም አይነሱም ነበር ይላል። حتى يستوي قاعدا حتى يستوي እስከሚስተካከሉ ድረስ ማለት ነው። قاعدا የተቀመጡ ሲሆን እንግዲህ አንድ ረክዓ ሰግደው ይሄ ዊትር ሰገዱ ይባላል። ወደ ሁለተኛው ሊነሱ ሲሉ ምን ብለው አይነሱም እያለ ነው። ቁጭ ብለው ተስተካክለው ከዛ በኋላ እንጂ አይነሱም ነበረ። እንግዲህ ሁለቱም ስጁድ አድርገው ከሁለቱ ስጁድ ራሳቸውን አንስተው ወደ ሁለተኛው ረክዓ አይቆሙም ነበር። حتى يستوي قاعدا ቁጭ ይሉና ተስተካክለው كل عضو إلى محله ሲመለስ ከዛ በኋላ ወደ ላይ ይነሳሉ። ይሄ ምን ይባላል እያልን ነው ሸባብ? ጀልሰተል እስቲራሓ የማረፍ ጀልሳ። ጭቅጭቁ ብዙ ነው ሸባብ። ይሄ መሽሩዕ ከሆነ ዚክሩስ ምንድነው? ጀልሰተል እስቲራሓ ላይ ምን ይባላል? መሽሩዕ አይደለም የሚሉት ሰዎች፣ መሽሩዕ ነው የሚሉት ሰዎች ጀልሳዋ ሰብታለች ከሳቸው የሚባል ዝክር ግን የለም መባሉ ሸርጥ አይደለም። ይሄ የሚባል ጀልሳ ኸፊፋ በጣም ትንሽ ጀልሳ ስለሆነ እዛ ላይ የወረደ ዚክር የለም። ስለዚህ አንተ ጀልሰተል እስቲራሓን አርገህ ዚክርም የምትል ከሆንክ جمعت بين المشروع وغير المشروع መካከል ጀልሰተል እስቲራሓ አርገህ የምትነሳ ከሆንክ المهم من مستحبات الصلاة ነው ያሉት፣ ግደታ አይደለም። የመሽሩዕ አረጋለሁ ያለ ያረጋል። ባያረግ ደግሞ ሰላቱ ላይ ምን አይደርስበትም? ያሸባብ ችግር አይደርስበትም፣ ችግር የለውም። ግን መሽሩዕ አይደለም እንዳትል ነቢያችን ሰለላሁ ዐለይሂ ወሰለም ያረጉታል ተብሏል። من مستحبات وسنن الصلاة ነው ይደረጋል ነው ጀልሰተል እስቲራሓ። ሐዲሱ እንግዲህ في أصح الكتب بعد كتاب الله سبحانه وتعالى ቡኻሪ ላይ የተዘገበ ሐዲስ ነው ተብሏል። ቁጥር አስቀምጠዋል። ከዛ በኋላ ነዘርያት ይከለከላል። ምክንያቱም ሲደክመው ሲያረጅ ምን ሲል ምናምን ካልሆነ በስተቀር ለዑዝር ሊሆን ይችላል ብለው احتمال ያደርጋሉ። እነዚህ ሲያረግ ያየው ማሊክ ኢብኑል ሑወይሪስ ነቢያችን ሰለላሁ ዐለይሂ ወሰለም ዑዝር አጋጥሟቸው የሆነ ነገር ሆነው ሊሆን ይችላል። الأصل عدم العذر ሰውየው ያሸባብ አስሉ ጤናማ መሆኑ ነው። ዑዝር አለመኖሩ ነው። ዑዝር ሲኖር የሰሩት ስራዎች እነሱ በዑዝር መልኩ ሙተረቢዕ ሆነው የተቀመጡት እንደዛ ሆነው ነው ተብሎ خدشه الجلد እዚህ ላይ ምንም አልሆኑም። ጀልሰተል እስቲራሓ ሙስተሐብ መሆኑን ከዚህ ሐዲስ እንረዳለን። وعن أنس بن مالك رضي الله عنه أن رسول الله صلى الله عليه وسلم قنت شهرا بعد الركوع يدعو على أحياء من أحياء العرب ثم تركه. الحديث متفق عليه ቡኻሪና ሙስሊም ዘግበውታል ይላል። ቡኻሪ طيب ስንት ይላል? 4089ኛ ሐዲስ፣ ሙስሊም 304ኛ ሐዲስ። واللفظ لمسلم ለፍዙ የሙስሊም ነው አሉ። ምንድነው የሚለው? ይሄ ደግሞ ስለ ቁኑት ነው የሚናገረው። ቁኑት አናዚላ ይባላል። በሙስሊሞች ላይ የሆነ ችግር ከተከሰተ ያው في جميع الصلوات አምስቱም ወቅት ላይ بعد الركوع في الركعة الأخيرة ከሩኩዕ ኢማሙ ራሱን ወደ ላይ سمع الله لمن حمده ብሎ ካነሳ በኋላ ቁኑት ማድረግ መሽሩዕ ነው። ናዚላ ከመጣ بغير النازلة የለም። ስለዚህ ያንን ሲያብራሩ የአላህ መልእክተኛ አሉ አነስ ብኑ ማሊክ قنت شهرا። እንግዲህ የለፍዙል ቁኑት የሚባለው ብዙ ማዓኒዎች አሉ። አንደኛ አሁን ዱዓ ማለት ነው። እዚህ ቦታ ላይ የተፈለገው ቁኑት ማለት ዱዓ ማለት ነው። ቁኑት ማለት ለተጥዊል አልቅያምም ቁኑት ይባላል። ሌላ ዒባዳ ጧዓ ለብዙ ማዕና ይመጣል። ስለዚህ በየቦታው እንደሚስማማው ይፈሰራል። አሁን ቀነተ ማለት ደዓ ነው። ሸህረን አንድ ወር፣ ባዕደ ሩኩዕ ማለት ከሩኩዕ ራሳቸውን ካነሱ በኋላ የድዑ ዐላ አሕያኢ ሚን አሕያኢ ልዓረብ በተወሰኑ ቀቢላዎች ላይ ዱዓ እያረጉ ማለት እየረገሙ እነሱን። ثم ተረከህ ከወር በኋላ ትተውታል። ከዛ በኋላ ወር አረጉ፣ ከዛ በኋላ ተውት። ሐዲሱ የተስማሙበት ሐዲስ ነው አሉ። ጠይብ ስለዚህ ይሄ እንግዲህ ቁራ የሚባሉ ነበሩ፣ ብዙ ሰሃቦች ናቸው። እነሱን እንግዲህ ከድተው ካፊር ያው ከዳተኞች ስለሆኑ ገደሏቸው። እነሱን ወሬ ሲደርሳቸው ነቢያችን ሰለላሁ ዐለይሂ ወሰለም በጣም ተከዙ፣ አዘኑ። እነዛን ቀባኢሎች እየተራገሙ ነቢያችን ሰለላሁ ዐለይሂ ወሰለም ወር የሚሆን ቁኑት አረጉ። ከዛ በኋላ ትተዋል። ከዛሊከ ለሙስተድዓፎችም ቢመካ ዱዓ ያረጉ ነበር ቁኑት ላይ ተብሏል። ከዛ በኋላ ተውት። ቁኑት ያረጉ አልነበረ እንደተው ብለው ሲጠይቋቸው አቡ ሁረይራ ወከዛሊከ ገይሩ ምን ሆነው ነው ነቢያችን ሰለላሁ ዐለይሂ ወሰለም ቁኑት የተውት አሉ። እንደለመዱት ያረጋሉ ሲሉ ትተው ስጁድ ሲያረጉ ምን ሆነው ነው መጡ አሏቸው።
እነዛ ዱዓ የምናደርግላቸው ሙስተድዓፎች እነ አያሽ፣ እነ አልወሊድ ብኑ አልወሊድ፣ እነ አያሽ ብኑ አቢ ረቢዓ፣ እነ ፉላን እነ ፉላን قدموا إلى المدينة سالمين በሰላም ስለመጡ ዱዓው ሙስተጃብ ሆኗል። ለማን ዱዓ እናደርጋለን አሁን አሉ። እንግዲህ እነሱ ያሸባብ ዱዓቸው ከአንጀት ነው፣ ከውስጥ ስለሆነ የቂን ስላላቸው ቀልባቸው ሙስተጃብ ይሆናል። እኛ እንግዲህ ያንን ሸርጥ ካላሟላን ዱዓው ያው ዱዓው ነው፣ ምላስም ያው ነው። ግን ምን ያስፈልጋል? ዱዓ መቅቡል ሊሆን ዘንዳ ብዙ ሸርጦች አሉ። ሐላል መብላት፣ ሐላል መጠጣት፣ ሐላል መልበስ፣ እንደገና የቂን፣ ዋናው የቂን በቀልብህ ዱዓ ስታረጉ የቂን ብላችሁ ዱዓ አርጉ። ዱዓ እያረግክ አንተ የምትለውን አታስታውስ፣ ዝም ብለህ የምታነበንብ ከሆነ فإن الله لا يقبل دعاء من كل قلب غافل لاهي። አላህ سبحانه وتعالى እንደዛ ካለ ቀልብ አይቀበልም። እና ወር አድርገዋል። ከዛ በኋላ ትተውታል። አሁንም ሰበቡ ከተገኘ ይኖራል እያልን ነው። ሰበቡ ከሌለ የለም። المراد بالأحياء بطون من بني سليم وهم رعل وذكوان وعصية። እንግዲህ በኑ ሱለይም ትልቁ ቀቢላው በኑ ሱለይም ይባሉ ነበር። እነሱ ውስጥ ያሉ መለስተኛ መለስተኛ ቀቢላዎች ሪዕል የምትባል፣ ዘክዋን፣ ዑሰያ። والحديث يدل على جواز القنوت في المكتوبة عند النوازل የናዚላ ጀምዕ ነው። لفعله صلى الله عليه وسلم عند قتل القراء سنة 4 من الهجرة። እነዚህ ቁራዎች እንግዲህ يا شباب እዛም ተውዲሕ አሳልፈናል። አንድ ሸርሕ አንድ ሐዲስ ሸርሕ ላይ እዚሁ ሱፋ በመስጂድ ነቢ ሰለላሁ ዐለይሂ ወሰለም አካባቢ ሱፋ የሚባል አለ። የበረንዳ ተቀጥሎ ያለ ቦታ እዛ ነው የሚያድሩት። እንጨት እየለቀሙ ያንን እየሸጡ እንትን እያረጉ ቁርአን እየቀሩ ዒባዳ እያረጉ ሙተፈሪጎች ናቸው። ቤት የለ፣ ሚስት የለ፣ ድስት የለ እና ቁርአን ያሐፍዛሉ። ጂሃድ ሲባል ደግሞ ቀድሞ ደራሶች ናቸው። ተዓብ ስለ ጓዝ ስለሌለ ልጄ ልጅ ነቢያችን ሰለላሁ ዐለይሂ ወሰለም ስለ ልጅ ሲናገሩ መጅበነቱን ወመብኸላ ልጅ አሉ። ልጅ يا شباب ኒዕማ ነው፣ ግን ስስታም ፈሪ ያደርጋሉ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ልጆች። አሁን ጂሃድ ልጅ ስለሌላቸው እነሱ ሰይፉን መዘው ሰይፉን አንጠልጥሎ መሄድ ነው አህሉ ሱፋ። ሌሎቹ ግን የተገደልኩ እንደው ልጄ የቲም ይሆናል። አሁንም ጀርብ በራስህ አሁን ላጤ ሆነ ምናምን ለማኝ ምናምን ስታገኝ 5 ብር ሆነች 10 ብር ትሰጣለህ። በኋላ ልጆች ሲመጡ ግን ዳቦ ትገዛለች። መጅበና ናቸው አሉ ልጆች ለመፍራት ምክንያት ይሆናሉ፣ ለመሰሰትም ምክንያት ይሆናል። እና ይሄን አታርጉ ነው ነብያችን ስለሚሉት ቢኖርም በዛው ቢልመውጁድ እና በዛ አይነት መልኩ ነበረ። እንግዲህ አህሉ ሱፍያ ነካ ያደርጋሉ። ተውዲህ የሆነ ቦታ ብያለሁ። ተውዲሁል አሕካምን ማንበብ ነው። እኛ የእነሱ ተከታዮች ነን ብለው ሙሽመኢዝ ሆነው ከሰው እንዒዛል ይሆነዋል። እነዛ እንዒዛል አልሆኑም ነው የሚሉት። ከዱንያ ራቅ አሉ እንጂ ናዲል ጂሃድ ሲጣራ ሙናዲል ጂሃድ ቀድሞ ደራሶች አህሉ ሱፋ ናቸው። ወደ ጂሃድ ገዙ የሚያደርጉት እነሱ ቀድመው ነው እና እነሱ ነበሩ። እዛ እንግዲህ ቁራ እንፈልጋለን ሰልመናል ብለው ውሸታቸውን አሉ ሄዱ። እዛ ሆነ ቦታ ሲደርሱ ያው እንዳረጉት አረጉ። في صحيح البخاري ያለ ቂሳ ነው። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ተአሱፍ አርገው እንግዲህ ሁለት ቦታ ነው፣ ቢዕሩ ማዑና የሚባል አለ፣ ሌላም ገዝዋ አለ ረጂዕ የሚባል። ሁለቱንም በዛ አይነት መልኩ ነው እንግዲህ በኺያና የገደሏቸው ኩፋሮቹ። ነቢያችን ሰለላሁ ዐለይሂ ወሰለም ወር ቁኑት አድርገው ነበረ ይላል። ሌላው ወደፊት የሚመጣውን ሐዲስ እናያለን። ነክተፊ ቢሃዛ ወላሁ ስብሓነሁ ወተዓላ አዕለም። ሰለላሁ ዐለይሂ ወሰለም ወበረከ።